ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሐምሌ 3 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በኦነግ ሸኔ ስም ዛሬም ጥቃት መሰንዘርና የፋኖ ላይ እየተወሰደ ያለ እርምጃ፣ የአስሩ ድርጅቶች ዓለም አቀፍ ጥሪ፣ የኮንዶሚኒየም ዕጣ ላይ ተቃውሞ መቀጠል፣ የስሪላንካ ቀውስ፣ የቴዲ አፍሮ ደጋፊዎች ቅሬታ፣ በወልቃይት ጉዳይ የጠቅላይ ሚኒስትሩ ንግግር፣ በሳዋ የሰለጠኑት ወታደሮች ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ዛሬም በአማራ ክልል በኦነግ ሸኔ ስም የሚንቀሳቀሰው ታጣቂ ኃይል ጥቃት መሰንዘሩ ታውቋል። በአካባቢው ጥቃቱን የከፈቱት በኦሮሞ ብልጽግና ፓርቲ የሚደገፉ የአማራ ክልል ኦሮሞ ብሔረሰብ አስተዳደር ውስጥ የሚንቀሳቀሱ በኦነግ ሸኔ ስም የተሰየሙ ታጣቂዎች መሆናቸው የተገለጸ ነው። መንግስት በፋኖ ላይ እየወሰደ ያለውን ህገወጥ እርምጃ አጠናክሮ ቀጥሏል። በአማራ ክልል ሰሜን ሸዋ ዞን ይፋት ቀጠና ኤፍራታ ግድም ወረዳ አርሶ አምባ ማኛ በሚባል ቀበሌና በዚሁ በአማራ ክልል ከኦሮሞ ብሔረሰብ ዞን ጅሌ ወረዳ በጤ ቀበሌ አዋሳኝ አካባቢ ላይ የኦነግ ሸኔ ናቸው የተባሉ ታጣቂዎች በአካባቢው ጥቃት ሰንዝረው በሰላማዊ ሰዎች ላይ ጉዳት ማድረሳቸውንና ጥቃቱን ለማስቆም በአካባቢው ያሉ ወገኖች መንግስት እንዲደርስና መከላከያ ሰራዊቱና የአማራ ልዩ ኃይል በአካባቢው እንዲገኙ ጥሪ ማቅረባቸውን፣ በቅርቡ ተመሳሳይ ጥቃት ለመሰንዘር ተሞክሮ የአካባቢው ፋኖች ለመከላከል የሞከሩ ቢሆንም የመከላከያ ሰራዊቱና የአማራ ልዩ ኃይል በጋራ እየወሰዱ ባለው እርምጃ የፋኖ አባላቱ ዛሬ በአካባቢው እንዳልነበሩ ታውቋል። የጥቃቱ መነሻ ሰበብ ያደረጉት በኦነግ ሸኔ ስም የተደራጁትና በገዢው ኦሮሞ ብልጽግና ፓርቲ የሚደገፉ ታጣቂዎች የግጦሽ መሬትን እንደ ሰበብ በማድረግ በአካባቢው በተደራጀ መንገድ ጥቃት የሰነዘሩ ሲሆን ይህንን ጥቃት ለማስቆም መከላከያ ሰራዊቱም ሆነ የአማራ ልዩ ኃይል በአካባቢው በቅርብ ርቀት የነበረ ቢሆንም እንዳላስቆሙና ህዝቡ ቁጣውን እየገለጸ ባለበት ወቅት ማምሻው ላይ ወደ አካባቢው መንቀሳቀሳቸው እነዚህ ወገኖች ገልጸዋል። አስቀድሞ የአካባቢው አመራሮች በኦነግ ሸኔ ስም የሚደረገው እንቅስቃሴና በቅርቡም ተመሳሳይ ጥቃት ተሰንዝሮ እንደነበር በማስታወስ መንግስት ተገቢውን ኃላፊነት እንዲወጣ፣ በተለይም በአማራ ክልል ኦሮሞ ብሔረሰብ አስተዳደር በአሁኑ ወቅት ለነ አቶ ሽመልስ አብዲሳ የሚታዘዝና ከነሱ መመሪያ የሚቀበል መሆኑ እየታወቀ ጉዳዩን በቸልታ አልፈውት እንደነበር እነዚሁ ምንጮች ይገልጻሉ። ይህ በእንዲህ እንዳለ መንግስት በደቡብ ወሎ ደላንታ ወረዳ በፋኖ ላይ እየወሰደ ያለውን አፈናና ግድያ አጠናክሮ የቀጠለ ሲሆን በደላንታ ወረዳ የሚገኙ ፋኖች እየታፈኑ እየተገደሉ መሆኑን የአማራ ፋኖ አንድነት በወሎ ስራ አስፈጻሚ አባል የሆነው ፋኖ ያለው ቢሰጠኝ ተናግሯል። ፋኖ ያለው ቢሰጠኝ በራሳችን ትጥቅና ስንቅ ዘምተን ከፍተኛ ድል ማስመዝገባችን ህዝብ የሚመሰክረው እውነታ ነው። ብአዴን ፋኖን አጥፍቶ የአማራን ህዝብ በማስጨፍጨፍ የኢትዮጵያን ዕጣ ፈንታ ወደ ድቅድቅ ጨለማ ለማስገባት ሌት ተቀን እየሰራ ነው ሲል ተናግሯል። በደላንታ ግንባር በቅርቡ የመከላከያና የፌዴራል ዩኒፎርም የለበሱ የመንግስት ኃይሎች ፋኖን ለመውጋት አስበው እንዳልተሳካላቸው በማስታወስ በተጨማሪም የአራቱን አቅጣጫ ፋኖ ማለትም የሸዋ፣ የወሎ፣ የጎጃም፣ የጎንደር አንድነት ለመለያየት እየሰሩ መሆናቸውን ገልጿል። የብአዴን በዛሬው ስማቸው የአማራ ብልጽግና ባለስልጣናት አሁን ላይ የፋኖን ስም መጥራት እንኳን እስከማይፈልጉበት ደረጃ ላይ እንደደረሱ ህዝብ ሊገነዘበው እንደሚገባ ከፋኖ ጎን ህዝቡ እንዲቆም ሲል ጥሪውን አቅርቧል። ፋኖ ለሚጨፈጨፈው አማራ ህዝብ ብሎም ለኢትዮጵያ ሉዓላዊነት የቆመ የቁርጥ ቀን ልጅ መሆኑን ህዝባችን ሊገነዘብ ይገባል ሲል ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ቀርበው በአማራ ክልል በህግ ማስከበር ስም በፋኖ አባላት ላይ እየተወሰደ ያለውን ህገወጥ እርምጃ፣ ግድያና አፈና በተመለከተ ሪፖርት ከመስማት ውጪ ሙሉ ኃላፊነቱ የክልሉ ባለስልጣናት ነው ሲሉ ለመካድ መሞከራቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ምዕራብ ኦሮሚያ ክልል ወለጋ ውስጥ እየተፈጸመ የሚገኘው የአማራ ብሔርን ኢላማ ያደረገ ጭፍጨፋ ያሰጋቸው 10 ድርጅቶች በጉዳዩ ዙሪያ ዓለም አቀፍ ጣልቃ ገብነት እንዲታከል ጥሪ አቀረቡ። መንግስታዊ ያልሆኑ በኢትዮጵያ ውስጥ የሚንቀሳቀሱ 10ሩ ድርጅቶች ባወጡት የጋራ የጣልቃ ገብነት ጥሪ የሩዋንዳ ጭፍጨፋን የሚያስመስል የዘር ተኮር ጭፍጨፋ በአማራ ብሔር ተወላጆች ላይ እየተካሄደ የሚገኝበት የወለጋ አካባቢ አስቸኳይ ዓለም አቀፍ ጣልቃ ገብነት ያስፈልገዋል ሲሉ የተማጽኖ ጥሪ አሰምተዋል። ለተባበሩት መንግስታት የጸጥታው ምክር ቤት፣ ለተባበሩት መንግስታት የሰብአዊ መብት ጉባኤ፣ ለአውሮፓ ህብረት፣ ለዓለም አቀፍ ዲፕሎማቲክ ኮሚኒቲ፣ ለአምኒስቲና መሰል ዓለም አቀፋዊ ድርጅቶች ይድረስልን በማለት የተማጽኖ ዓለም አቀፍ የጣልቃ ገብነት ጥሪ ያሰሙት 10ቱ ድርጅቶች የአማራ ብሔር ተወላጆች ላይ ከዘመነ ህወሓት ኢህአዴግ ጀምሮ የተለያዩ ጥቃቶች በኦሮሚያ፣ በቤንሻንጉልና ጉሙዝ ክልሎች እንደዚሁም በሌሎችም አካባቢዎች መካሄዱን አውስተው ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ከፈረንጆቹ 2018 ወዲህ ግን ጥቃቱ በአይነትና በቁጥር ከፍ እያለ መምጣቱን፣ በአሁኑ ወቅትም ከዘር ተኮር ጭፍጨፋና ዘር ማጽዳት የተረፉ ከ5 ሚሊዮን በላይ የአማራ ብሔር ተወላጆች በኦሮሚያና በቤንሻንጉል ጉሙዝ ክልሎች ውስጥ ተፈናቅለው ለአስቸኳይ እርዳታ ጠባቂነት ተዳርገዋል ብለዋል። ይህም ጨቅላ ህጻናትን፣ ነፍሰ ጡር ሴቶችን፣ አዛውንቶችን ሳይለይ እየተፈጸመ የሚገኘው ዘር ተኮር ጭፍጨፋ በአስቸኳይ ሊቆም ይገባል ያሉት 10ሩ ድርጅቶች የራያ ሰላም ልማት ማህበር፣ የአማራ የህግ ባለሙያዎች ማህበር፣ መንዝና ግሸን ልማት ማህበር፣ ሸዋ የሰላም እና ልማት ማህበር፣ የተባበሩት አማራ በጎ አድራጎት እና ልማት ማህበር፣ የወልቃይት ጠገዴ አማራ የሰላምና የልማት ማህበር፣ ወሎ ልማትና ተራድኦ ማህበር፣ ፍኖተ ህይወትም የሲቪል ማህበራትም ጥምረትም ሰብአዊ ድጋፍ በኢትዮጵያ ውስጥ ይካሄዳል ተብሎ የሚጠበቀው አገር አቀፍ ውይይት ከመጀመሩ በፊት የህግ የበላይነት ሊከበር፣ የዜጎች ደህንነትም ሊጠበቅ ይገባል። ከዚያ በኋላ የዓለም አቀፉ ማህበረሰብ ኢትዮጵያ የተያዘችውን ጎሳዊ ፌዴራሊዝም እንዲወገድ የበኩሉን ጥረትም ያድርግ ሲሉ በዓለም አቀፋዊ ጣልቃ ገብነትም ጥሪ ደብዳቤያቸው ላይ ገልጸዋል።
ግልጽነት ይጎለዋል የተባለ የኮንዶሚኒየም ዕጣ አወጣጥን ምክንያት በማድረግ ተጨማሪ መረጃዎችን ባልደራስ እየሰበሰበ መሆኑን ገልጿል። ከዕጣው እንዲገለሉ የተደረጉና በሂደቱ ያልተማመኑ ቅሬታ ማቅረባቸውን ቀጥለዋል። ከንቲባዋ ዛሬ በጽሁፍ መግለጫ ሰጥተዋል። የአዲስ አበባ አስተዳደር የ20 በ80 ባለሶስት መኝታ የኮንዶሚኒየም ዕጣ አለመውጣትን በሚመለከት በአድሏዊ አሰራራቸው ወቀሳ እየቀረበባቸው የሚገኙት የአዲስ አበባ ከንቲባ አዳነች አቤቤና የሚመሩት አስተዳደር ዛሬ ምሽት ላይ ተጨማሪ መግለጫ ያወጣ ሲሆን፣ በዚህ ማብራሪያ መሰረት በአሁን ሰዓት ምዝገባው ከባንክ በሚወሰድ በሚከለስበት ወቅት በተገኘው መረጃ ከ1997 ተመዝጋቢዎች መካከል ጥቂት ሰዎች በአግባቡ እየቆጠቡ ያሉና ብቁ የሆኑ የ20/80 ተመዝጋቢዎችን ማግኘት ተችሏል ያሉ ሲሆን፣ አስተዳደሩ ተመዝጋቢዎች ምንም እንኳን ፕሮግራሙ በይፋ የተዘጋ ቢሆንም ከባንክ በተገኘው መረጃ መሰረት በአግባቡ እስከቆጠቡ ድረስ ማስተናገድ እንደሚገባ ያምናል። ነገር ግን ከመረጃ ውስንነትና በሲስተሙ ላይ የሚያስከትለውን ተጨማሪ የመረጃ መመሰቃቀል ለመከላከል ሲባል ወደ ኋላ ተመልሶ ሲስተሙን ለቀሩት ጥቂት ቆጣቢዎች ብቻ መክፈት አስፈላጊ ሆነው ባለመገኘቱ ምክንያት እነዚህ ተመዝጋቢዎች ለብቻቸው በልዩ ሁኔታ ልናስተናግድ ይገባል የሚል ውሳኔ ላይ ተደርሷል በማለት በዕጣው ለምን አልተካተቱም ለሚለው ቅሬታ ተዘዋዋሪ ምላሽ ሰጥተዋል። 997 ተመዝጋቢ ሆናችሁ ባለሶስት መኝታ ቤት በአግባቡ የቆጠባችሁ አስተዳደሩ በሚያወጣው ፕሮግራም በልዩ ሁኔታ የምትስተናገዱ መሆኑን እናሳውቃለን በማለት ሰሞኑን እየቀረበ ያለውን ቅሬታና ተቃውሞ ለማለሳለስ ሞክረዋል። ህብረተሰቡ ይህንን አስመልክቶ አንዳንድ የሚናፈሱ የተሳሳቱ መረጃዎች ራሱን እንዲጠብቅ ለማሳሰብ እንወዳለን። በተጨማሪም ዘርፉን የሚመሩ አመራሮች ተጨማሪ መረጃዎች በተለያዩ ሚዲያዎች የሚያደርሱ ይሆናል በማለት እየቀረበ ያለውን ተቃውሞ ለማዳፈን ማብራሪያ ሰጥተዋል። በአዲስ አበባ ጉዳይ ኮንዶሚኒየም ህገወጥ እደላን ጨምሮ በተደጋጋሚ በመረጃ አስተዳደሩን በማጋለጥ ሲቃወም የቆየው የባልደራስ ለእውነተኛ ዲሞክራሲ ፓርቲ በግልጽ ይደረጋል የተባለው የባለ እድለኞች ዕጣ አወጣጥ ከመጋረጃ ጀርባ አሁንም በተረኞች ተጠልፎ ውዝግብና ቅሬታ እያስነሳ መሆኑን ገልጾ ተጨማሪ ጥቆማና መረጃዎችን እንዲሰጡ ለህዝቡ ጥሪ አቅርበዋል። ከእጅ ንክኪ ነጻ በሆነ አሰራር ወጣ የተባለው የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ዕጣ የቆጣቢዎች ተወካይ በሌለበት ሳንሱር ተደርጓል። አርብ ሐምሌ 1 ቀን 2014 ዓ.ም ለባለ እድለኞች መውጣቱ በመንግስት ቢነገርም ለቆጣቢዎች ግን ይፋ እንዳልተደረገ ገልጿል። ማሽኑ ያወጣው ዕጣ ለህዝብ ይፋ ከመሆኑ በፊት በሰዎች ሳንሱር እንደተደረገ መነገሩን፣ ከሰው እጅ ንክኪ በራቀ ሁኔታ እጣው እንዲወጣ የታሰበው ለተአማኒነቱ ሲባል ቢሆንም አሁንም እየተደረገ ያለው የስም ዝርዝር ምርመራ ግን ይህንን ተአማኒነት ማጥፋቱን፣ ሂደቱ በተረኞችና በታማኞቻቸው እጅ እንደወደቀ የውስጥ አዋቂ ምንጮች ጥቆማ መስጠታቸውን ጭምር ገልጿል። ተረኞቹ በልዩ ሁኔታ እንዲሰጣቸው በተቀመጠው አሰራር ፈጽሞ እንዳልረኩ መታወቁንም ጠቅሰዋል። ሰሞኑን የወጣው የኮንዶሚኒየም እጣ አስቀድሞ ውስጥ ውስጡን ለስርዓቱ ደጋፊዎች ተሰጥቶ ያለቀና ለይስሙላ በአሁኑ ወቅት በወለጋ የተፈጸመውን ጭፍጨፋ ተከትሎ እየቀረበ ያለውን ህዝባዊ ተቃውሞ ለማደባበስና አጀንዳ ለማስቀየር የተወጠነ የሚል ወቀሳ ሲቀርብ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከጎረቤቷ ዩክሬን ጋር በጦርነት ላይ የምትገኘው ሩሲያ የዩክሬን ተዋጊ አውሮፕላኖችን መታ መጣሏን፣ አሜሪካ ሰራሽ ተወንጫፊ ሮኬቶችን ማጋየቷን ገለጸች። የሩሲያ የመከላከያ ሚኒስትር ዛሬ በሰጠው መግለጫ ራሷን ከዩክሬን ገንጥያለሁ ባለችው ዳንባስ ግዛት በተካሄደ ውጊያ ሶስት የዩክሬን ተዋጊ አውሮፕላኖች በሩሲያ ኃይሎች ተመተው መውደቃቸውን፣ የአሜሪካ ለዩክሬን ያስታጠቀቻቸው ሮኬት ተወንጫፊዎችም የሚገኙበት ማከማቻም ጨምሮ በርካታ ወታደራዊ ኢላማዎች ላይ ሩሲያ ልዩ ኦፕሬሽን ባለችው ወታደራዊ ጥቃት መውደማቸውን አስታውቋል። የሩሲያ የመከላከያ ሚኒስትር ቃል አቀባይ የሆኑት ሜጀር ጀነራል ኢጎር ኮናሼንኮቭ ለዜና ሰዎች በሰጡት ጋዜጣዊ መግለጫ ከ100 በላይ የዩክሬን ወታደሮች በዘመቻው ተገድለዋል። ከ1000 በላይ አሜሪካም ሰራሽ M77 howitzer ሼሎች እና ከ700 በላይ ሮኬቶችም ወድመዋል። ሶስት የዩክሬን ወታደራዊ ተቋማትም ጋይተዋል። እንደ ሩሲያ መከላከያ ሚኒስትር መግለጫ ከተጀመረ ከ3 ወራት በላይ ካስቆጠረው የሩሲያና የዩክሬን ጦርነት 242 የዩክሬን ተዋጊ አውሮፕላኖች፣ 353 ሄሊኮፕተሮች፣ 1506 ሰው አልባ አውሮፕላኖች ወይም ድሮኖች፣ 353 ጸረ አውሮፕላን መቃወሚያ፣ 3127 ሞርታሮች፣ 4128 ወታደራዊ ተሽከርካሪዎች በሩሲያ ወታደሮች መውደማቸውን መከላከያ ሚኒስትሩ አክሎ ገልጿል። ሩሲያ ይህንን ትበል እንጂ ጦርነት ዋጋ ማስከፈሉ ገሃድ በመሆኑ ከሩሲያ በኩል ለጠፋው የሰው ሕይወት፣ ለወደመው ወታደራዊ ቁስ እስከ አሁን ድረስ ሞስኮ በይፋ ከመግለጽም ተቆጥባለች። ከዩክሬን በኩል ለሚቀርብባት የድል አደረግን ዜናዎችም ሩሲያ ስታስተባብል ቆይታለች።
በኢትዮጵያ በወለጋና በተለያዩ አካባቢዎች ማንነት ተኮር ጭፍጨፋዎችን በመቃወም በነገው ዕለት ጥቁር እንዲለበስና በተመሳሳይ ሰዓት ለአንድ ደቂቃ የህሊና ጸሎት እንዲደረግ ጥሪ ያቀረቡት ፓርቲዎች ዛሬ ተግባራዊ እርምጃ ጀምረዋል። ጥሪያቸውን አጠናክረው ቀጥለዋል። የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲን ጨምሮ ሌሎች ፓርቲዎች በጋራ በነገው ዕለት ሐምሌ 4 ቀን 2014 ዓ.ም በምዕራብ ወለጋና ቄለም ወለጋ ባለፉት 15 ቀናት የተፈጸመውን በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ጨምሮ በአገሪቱ ማንነት ተኮር ጭፍጨፋዎች ሕይወታቸው ያለፉትን ለማሰብ ጥቁር ለብሶ ህዝቡ አደባባይ እንዲወጣ ከቀኑ 6 ሰዓት ተኩል ላይ ባለበት ቦታ ሁሉም በመቆም ለአንድ ደቂቃ የህሊና ጸሎት እንዲያደርግ ጥሪ ያቀረቡ ሲሆን ይህንኑ ተግባራዊ በማድረግ ዛሬ ጥሪያቸውን አጠናክረው ቀጥለዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ ፕሬዝዳንት አቶ ማሙሸት አማረ ባስተላለፉት መልእክት ጥቁር ለብሰው የታዩ ሲሆን መልእክታቸውም ጭፍጨፋው እንዲቆም በመጠየቅ ገልጸዋል። የእናት ፓርቲ መሪ የሆኑት ዶክተር ሰይፈ ስላሴ አያሌው በበኩላቸው በተመሳሳይ ጥቁር በመልበስ እንደ ሌሎች የፓርቲዎቹ አባላትና አመራሮች መልእክታቸውና ጥሪያቸውን በማስተላለፍ ህዝቡ በጋራ ማንነት ተኮር ጭፍጨፋን እንዲቃወምና እንዲህ አይነቱ ግፍ እንዲያበቃ ጥሪያቸውን አስተላልፈዋል። ፓርቲዎቹ አስቀድሞ በነገው ዕለት ሐምሌ 4 ቀን 2014 ዓ.ም የሀዘን መግለጫ ህዝቡ እንዲያቀርብና በዝምታና ሰላማዊ በሆነ መንገድ ጥቁር ልብስ ለብሶ አደባባይ በመውጣት ሀዘኑን እንዲገልጽ፣ እየተፈጸመ ያለው ማንነት ተኮር ጭፍጨፋ እንዲቃወም ያቀረቡትን ጥሪ ተከትሎ ዛሬ ፓርቲዎቹ አመራሮች በግንባር ቀደምትነት ጥቁር በመልበስ ጥሪያቸውን በማስተላለፍ ዘመቻውን ከወዲሁ ጀምረዋል። የመኢአድ የቀድሞ የህዝብ ግንኙነት ኃላፊ አቶ ለገሰ ወልደሃና የአማራ ጭፍጨፋ ዘመናት የተሻገረ ቢሆንም ሰሞኑን በወለጋ ክፍለ ሀገር አማራ በመሆናቸው ብቻ ተለይተው ጭፍጨፋ፣ ዘር ማጥፋት የተፈጸመባቸው ወገኖቼ ናቸው። መኢአድ፣ ኢህአፓና እናት ፓርቲዎች ያስተላለፉትን ጥሪ ተቀብዬ ከዛሬ ጀምሮ ጥቁር ለብሻለሁ። ነገ ሐምሌ 4 ቀን 2014 ዓ.ም ከቀኑ 6 ሰዓት ተኩል ላይ ለአንድ ደቂቃ የህሊና ጸሎት አደርጋለሁ። በአማራዎች ላይ የተፈጸመው ጭፍጨፋ የዘር ማጥፋት ወንጀሉ በስሙ ይጠራ፣ በማንነቱ የተጨፈጨፈው አማራ የዜጎች ግድያ በሚል ሽፋን መቅረቡ ወንጀሉን ማሳነስ ነው በማለት ድርጊቱን ኮንነዋል። መኢአድ፣ እናት ፓርቲና ኢህአፓ በጋራ ባቀረቡት ጥሪ የኢህአፓ ተቀዳሚ ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት በበኩላቸው በመላው ዓለም ለሚደረገው ጥቁር በመልበስና የአንድ ደቂቃ የህሊና ጸሎት በማድረግ የዘር ፍጅት ሰለባ የሆኑ የአማራ ሰማዕታትና ሌሎች በግፍ የተጨፈጨፉ ኢትዮጵያውያን ወገኖችን የማሰብ መርሃ ግብር ደግፈው አስተያየትና ጥሪያቸውን አቅርበዋል።
በተለያዩ የሀገራችን ክፍሎች በተለያዩ ጊዜያት በአሰቃቂ ሁኔታ በህፃናት፣ አቅመ ደካሞች፣ ሴቶች፣ ወጣቶችና አረጋውያን ላይ በዋናነት በተፈጸመው የማንነት ተኮር የዘር ፍጅት የተሰማኝ ሐዘን ጥልቅ ነው። ከተፈጸመባቸው ጭፍጨፋ ያልተናነሰ የክብር ቀብር ለተነፈጉ ወገኖቻችን ሁሉ የተሰማኝን ጥልቅ ሐዘን ገልጻለሁ። መንግስት ተቀዳሚ የሆነውን የዜጎችን ደህንነት የመጠበቅ ሚናውን በአግባቡ ባለመወጣቱ የዜጎቻችን ደህንነት አደጋ ላይ ወድቋል። እኛ ኢትዮጵያውያን ከመቼውም ጊዜ በላይ በአንድነት ቆመን ህዝባችንና ሀገራችን ከተጋረጠባት የህልውና አደጋ እንታደጋት። የአንድ ማህበረሰብ ጥቃት የሁላችንም ጥቃት ነው። ሰው መርጦ ባልተወለደበት ማንነት መገደል ይቁም። ሁላችንም ኢትዮጵያውያን ይህንን መልእክት ባለን አቅምና በአጋጣሚ ሁሉ ለማስተላለፍ እንሞክር። አንዲት ኢትዮጵያ ለዘላለም ትኑር።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ ወደ ውጭ አገር ለምትልካቸው የተለያዩ ምርቶቿ መያዣ ወይም ኮንቴነሮች እጥረት መከሰቱ ተሰማ። የእንግሊዝኛው ዘ ሪፖርተር ጋዜጣ እንደዘገበው ኢትዮጵያ ከገጠማት የውጭ ገንዘብ እጥረት የተነሳም ወደ ኢትዮጵያ የሚገቡ ሸቀጦች መጠናቸው በግማሽ መቀነሱን ተከትሎ ከኢትዮጵያ ወደ ውጭ አገራት በሚላኩ ምርቶች መያዣ የሆኑት ኮንቴነሮች ቁጥር በእጅጉ በመመናመኑ የውጭ ላኪዎች በአሁኑ ወቅት በርካታ ችግሮች ውስጥ ወድቀዋልም ብሏል። ወደ ውጭ አገር ገበያም ቡና ከሚልኩ ኢትዮጵያውያን ነጋዴዎች መካከል አንዱ የሆኑት አቶ ታምሩ ታደሰ ግምቱ 1 ሚሊዮን የአሜሪካን ዶላር የሚያወጣ ቡና ለመላክ ስድስት የቡና መያዣ ወይም ኮንቴነሮችን ለማግኘት ከ20 ቀናት በላይ መንገላታታቸውን፣ ወደ ውጭ አገርም የመላኪያ ፈቃዳቸውም በ30 ቀናት ውስጥ ጊዜ እንደሚያልቅባቸው ወይም expired እንደሚሆን በመጥቀስ የደረሰባቸውን ችግር ለጋዜጣው አካፍለዋል። የዕቃ መያዣ ወይም ኮንቴነሮች ለኢትዮጵያ የውጭ ላኪዎች በመርከብ አማካኝነት የሚያመጡትም ዓለም አቀፋዊ ድርጅቶች እንቅስቃሴያቸው ከጊዜ ወደ ጊዜ እየቀዘቀዘ በመምጣቱ ባለፉት 3 ወራት ውስጥ የአንድ ዕቃ መያዣ ወይም ኮንቴነር ዋጋው ከ28 ሺህ ወደ 48 ሺህ ብር ከፍ ማለቱን አቶ ታምሩ አክለው ተናግረዋል። በዕቃ ጫኞች መካከል ወይም ፍራይተር ኢንተርናሽናል ስራ አስኪያጅ የሆኑት ዘሚካኤል ዳንኤልን በበኩላቸው የዕቃ መያዣ ወይም ኮንቴነሮች የሚፈልጉ የንግድ ፈቃዳቸው እየተቃጠለባቸው የደረሱ የውጭ አገር ላኪዎች በተደጋጋሚ እየጠየቁን ይገኛሉ። ያለመታደል ሆኖ እነዚህ ደንበኞቻችንን ለማስተናገድ አቅሙ የለንም ብለዋል። ኢትዮጵያ የገጠማትን የዕቃ መያዣ ወይም ኮንቴነሮች ችግሮችን ለመፍታትም የአጭርና የረጅም ጊዜያት እቅድ ያስፈልጋል ያሉትም በአቃቂ የሚገኘው የ shipping ሎጂስቲክ ድርጅት ኃላፊ የሆኑት አቶ ግርማ ቡታ በበኩላቸው ከጅቡቲ ወደ አገር ቤትም የሚገቡ የዕቃ መጫኛዎች በአስቸኳይ ጭነታቸውን አራግፈው ወደ ተግባር እንዲገቡ ኢትዮጵያም የራሷ የዕቃ መያዣ ወይም ኮንቴነሮች በረጅም ጊዜም ብታመርትም ይመረጣል ሲሉ አስተያየታቸውን ለግሰዋል።
በኢትዮጵያ ቀይ መስቀል ማህበር ስር ለሚገኘው የኢትዮጵያ ደም ባንክ እውቁ አርቲስት ቴዎድሮስ ካሳሁን ልደት ምክንያት በማድረግ ደም ለመለገስ የተንቀሳቀሱ በፖለቲካ ጫና ሳቢያ መከልከላቸው ተገለጸ። ዛሬ ሐምሌ 3 ቀን 2014 ዓ.ም የአርቲስት ቴዎድሮስ ካሳሁን ልደትን ምክንያት በማድረግ ሺህ ሆነን ለሺዎች እንደርሳለን በሚል ደጋፊዎቹ ደም ለመለገስ አስቀድመው ቅስቀሳ ሲያደርጉ መቆየታቸው የሚታወስ ሲሆን፣ ከቅርብ ጊዜ ዓመታት ወዲህ በየዓመቱ የእውቁ አርቲስት ቴዎድሮስ ካሳሁን የልደት ምክንያት በማድረግ በዕለቱ ደም በመለገስ ለኢትዮጵያውያን ወገኖቻችን ያለንን አንድነት የምንገልጽበትን መድረክ ዘንድሮም ለማካሄድ ከፍተኛ ዝግጅትና እንቅስቃሴ ሲደረግ የቆየ ቢሆንም፣ ዛሬ ይህንኑ ተግባራዊ ለማድረግ ስንንቀሳቀስ ከፖለቲካ ገለልተኛ ሆኖ ኃላፊነቱን መወጣት ያለበት የኢትዮጵያ ደም ባንክ ከበላይ አካል መጣ ባለው ትዕዛዝ ሳቢያ የአርቲስቱ ደጋፊዎች በበጎ ፈቃድ አስተባብረው ደም ለመለገስ ያደረጉትን እንቅስቃሴ እንዳይካሄድ መከልከሉ ታውቋል። ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ አድርሰን ዛሬ ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም፣ በደረሰብን ከአቅማችን በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች በጣም ወደንና እጅግ ውድ ዋጋ ከፍለን በምንሰራው በደም እጥረት ተቸግረው ለሚገኙ ወገኖች መድረስ ተቀዳሚ ኃላፊነታችንን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበት ዓላማ መፈጸም ባለመቻላችን በእጅጉ አዝነናል በማለት የቀይ መስቀል ማህበር አባላት የሆኑት ጭምር በአርቲስቱ ደጋፊዎች ገጽ ላይ አስተያየታቸውን ማምሻውን አስፍረዋል። ከየትኛውም ነገድና የፖለቲካ እሳቤ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብለው ከሚታሰበው አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝ ነው በማለት የሰብአዊ ስራችን ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዘነና ለማን ብለን እንደምንሰራ ጥያቄ ውስጥ የከተተ ተግባር መሆኑን ለመግለጽ እንወዳለን በማለት የደረሰባቸውን ገልጸዋል። ወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበት ከቆመለትም ዓላማና እሳቤ ውጭ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገም የማይገባው ነው ብለን በጽኑ እናምናለን በማለት ፍቅር ያሸንፋል ሲሉ ጥሪያቸውን አቅርበዋል። ከዚህ ቀደምም በተመሳሳይ በየዓመቱ ያለ አንዳች ችግር ደም ሲለግሱ የቆዩበትን መረጃዎች ጭምር አስቀድመው አጋርተዋል። በቅርቡ በወለጋ የተፈጸመውን በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ተከትሎ አርቲስት ቴዎድሮስ ካሳሁን እያመመው መጣ ቁጥር 2 የተሰኘውን ተወዳጅ ዜማ ይፋ ካደረገ በኋላ በቅርቡ ጠቅላይ ሚኒስትር አብይ አህመድ በምክር ቤቱ በፉጨትና በዘፈን ስርዓታቸውን መቃወም እንደማያዋጣ የሰጡትን አስተያየት መሰረት ማድረግ ድምፃዊው እንዳለው ይሄው እያመመው መጣ በማለት በተለይም ንጹሐን እየተገደሉ ችግኝ አስክሬናቸው ባለበት ቦታ ላይ እንተክላለን፣ ቢያንስ ለአስክሬኑ ጥላ ይሆናል ማለታቸውን ተከትሎ ከዘፈኑ ጋር ንግግራቸው ማመሳሰል ጀምሯል።
ያዳፈነው እሳት ከሆዱ ሳይወጣ
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በህዝባዊ ቁጣ ፕሬዚዳንታቸውን ከቤተ መንግስታቸው ያባረሩት ስሪላንካውያን የተቃዋሚ ፓርቲ አመራሮች አዲስ የሽግግር መንግስት ለማዋቀር ውይይት መጀመራቸው ተሰማ። ቻይና በበኩሏም በስሪላንካ የሚገኙ ዜጎቿም ከማንኛውም ፖለቲካዊ እንቅስቃሴና አመጻም እንዲታቀቡ ጥሪ አስተላለፈች። ከዚህ ቀደም በታሪኳ ያልታየ ኢኮኖሚያዊ ክስረት ውስጥ የገባችው ስሪላንካ ዜጎቿ በትላንትናው ዕለትም ቁጣቸው ገንፍሎ ወደ ቤተ መንግስቱ ፕሬዚዳንታዊ መኖሪያ ቤትም በማምራት ቤተ መንግስቱን በቁጥጥር ስር ማድረጋቸው የጠቅላይ ሚኒስትሩ መኖሪያ ቤትን ማጋየታቸው ተስተውሏል። የፕሬዚዳንቱ ቤተ መንግስትን ለቀን አንወጣም የሚሉ በመቶዎች የተቆጠሩ ተቃዋሚዎች በሚገኙበት በዚህ ወቅት የአገሪቱ ዋነኛ የተቃዋሚ ፓርቲ አመራሮች ሁሉን አቀፍ ጊዜያዊ የሽግግር መንግስት ለማዋቀር ንግግር መጀመራቸውን ከመዲናይቱ ኮሎምቦ የወጡ ዘገባዎችም ገልጸዋል። ቤተ መንግስታቸውን ለተቃዋሚዎች አስረክበው የወጡት ፕሬዚዳንት ጎታባያ ራጃፓክሳም ስልጣናቸውን ከ3 ቀናት በኋላ እንደሚለቁ የአገሪቱ የአፈ ጉባኤም ለተቃዋሚዎችም ተናግረዋል። የአገሪቱ ጠቅላይ ሚኒስትር ዊክረሚሲንጌ እንዲሁ ስልጣን እለቃለሁ ቢሉም የግል መኖሪያ ቤታቸው ለሺዎች በተቆጠሩ ሰልፈኞችም ተቃጥሎባቸዋል። የስሪላንካም የፖለቲካ ቀውስን ተከትሎ አምስት የካቢኔት ሚኒስትሮችም ስልጣናቸውን ለቀዋል። 7 ቢሊዮን የአሜሪካን ዶላር የውጭ ዕዳም የተቆለለባት ስሪላንካን በመርዳት ከሚገኙት አገራት አንዷ የሆነችው ቻይናም ዜጎቿም ከማንኛውም የፖለቲካ እንቅስቃሴም እንዲታቀቡ ከኮሎምቦ ከተማ በሚገኘው ኤምባሲዋ አማካኝነትም ጥሪ አስተላልፋለች።
ጠቅላይ ሚኒስትሩ የወልቃይትን ጉዳይ ምዕራብ ትግራይ በማለት መጥራታቸው የትግራይ ብልጽግና ፓርቲ አመራሮችና የህወሓት ሰዎች ማስደሰቱ እየተገለጸ ነው። በተቃራኒው ለወልቃይት በ2015 በጀት ውስጥ አለመካተቱ ያስነሳው ቅሬታ ምላሽ ሳያገኝ ቀርቷል። አሸባሪውና ወራሪው የህወሓት ኃይል በጉልበት የተቆጣጠረውን የወልቃይት አካባቢ ጠቅላይ ሚኒስትር አብይ አህመድ ሰሞኑን ባደረጉት የፓርላማ ውይይት ላይ ምዕራብ ትግራይ በማለት ወደ ትግራይ አካተው የጠሩበት ሂደት ጠቅላይ ሚኒስትሩ በህጋዊ መንገድ የትግራይ አካል መሆኑን ደግመው አረጋግጠዋል በሚል የትግራይ ብልጽግና ፓርቲ አመራሮች ውይይት እስከ ማድረግ መድረሳቸውና ይህንኑ ለአባሎቻቸው ማብራሪያ መስጠታቸውን፣ በሌላ በኩል በህወሓት በኩልም ተመሳሳይ ሀሳብና እርምጃዎች እንዳሉ ከትግራይ የሚወጡ መረጃዎች ይገልጻሉ። ጠቅላይ ሚኒስትሩ በሰሞኑ ፓርላማ በወለጋ የተፈጸመውን ጭፍጨፋ አስመልክቶ የሰጧቸው አስተያየት ላይ ህዝብ ትኩረት ያደረገ ቢሆንም፣ በተቃራኒ ወልቃይትንም አስመልክቶ ምዕራብ ትግራይ በማለት አካተው የአሸባሪውና ወራሪው የህወሓት ኃይል በጉልበት የተቆጣጠረውን አካባቢ መልሰው የወቅቱ የአሜሪካ አስተዳደርን ጨምሮ የተለያዩ ምዕራባውያን ምዕራብ ትግራይ በማለት ሲያደርጓቸው የነበሩ እንቅስቃሴዎችን የሚደግፍ አስተያየት መስጠታቸውና አስቀድመው ጠቅላይ ሚኒስትሩ ወልቃይትን በተመለከተ አራምደዋለሁ ሲሉት የነበረውን አቋም ሙሉ ለሙሉ መካዳቸውን በግልጽ ያሳያል ተብለዋል። የአማራ ክልል የወልቃይት ጠገዴ ሴቲት ሁመራ፣ ትግራይ ክልል ደግሞ ምዕራብ ትግራይ በሚል የሚጠሩት የይገባኛል ጥያቄን ምክንያት በማድረግ ጠቅላይ ሚኒስትሩ ከዚህ ቀደም ሀሳባቸውን ግልጽ በማድረግ የወልቃይት ጉዳይ እኛ ከመምጣታችን በፊት በኢህአዴግ ጭምር ሰፊ ውይይት ሲደረግበት የነበረ ነው በማለት ጥያቄው በአግባቡ ሊፈታ እንደሚገባ ሲገልጹ የነበረ ቢሆንም ከቅርብ ጊዜ ወዲህ በተቃራኒ አቋም ላይ መሰለፋቸው ሲገለጽ እንደነበር ይታወሳል። በሰሞኑ የፓርላማ ስብሰባ ላይ የአማራ ብሔራዊ ንቅናቄ አብን ተወካይና የቀድሞ ሊቀመንበር የሆኑት ዶክተር ደሳለኝ ጫኔ ለወልቃይት ህዝብ በጀቱ አለመመደቡን ምክንያት በማድረግ የቀጣዩ ዓመት በጀት ለውይይት ቀርቦ በጸደቀበት ወቅት ቅሬታቸውን ማቅረባቸው ይታወሳል። ጠቅላይ ሚኒስትሩ ሐሙስ ሰኔ 30 ቀን 2014 ዓ.ም ቀርበው ምክር ቤት ውስጥ በሰጡት ማብራሪያ ላይ ምዕራብ ትግራይ በማለት ወልቃይትን ለማካተት የሞከሩ ሲሆን፣ በዚሁ ቀን ከጠቅላይ ሚኒስትሩ ንግግር በኋላ በጸደቀው የቀጣዩ ዓመት የአገሪቱ በጀት 786 ቢሊዮን ብር ውስጥ ለወልቃይት አካባቢ የተመደበ ነገር የለም። ህብር ሬዲዮ አስቀድሞ የበጀቱን መውጣት መሰረት በማድረግ ወልቃይትና ራያን በትግራይ ውስጥ በማካተት በጀቱም ለትግራይ መመደቡንና በተቃራኒው ለአማራ ክልል ከተመደበው በጀት ውስጥ ወልቃይትንም ሆነ ራያን በተመለከተ አለመካተቱን ጠቅሰን መዘገባችን ይታወሳል። ጠቅላይ ሚኒስትሩ የጓዳ ድርድሩን ተከትሎ ወልቃይትና ራያን ለማስረከብ በህግ ማስከበር ስም በፋኖ ላይ እየወሰዱ ያለው እርምጃ ይህንኑ ለማስፈጸም ያለመ ነው የሚል ተደጋጋሚ አስተያየት ሲሰጥ የነበረ ሲሆን፣ ሰሞኑን በፓርላማ ይህንኑ በድፍረት እስከ መናገር መድረሳቸው ተገቢው ትኩረት አለማግኘቱም እየተገለጸ ነው። የወልቃይትና ራያ ጉዳይ የማንነት እንጂ የመልካም አስተዳደር ጥያቄ አይደለም የሚለውን ጠቅላይ ሚኒስትሩ ጭምር ከዚህ ቀደም ሲገልጿቸው የነበሩ ጉዳዮችን ወደ ጎን በማድረግ ጉዳዩን የልማትና መልካም አስተዳደር በማድረግ የማንነት ጥያቄውን ለመካድ እንደሞከሩ አንዳንድ ወገኖች መግለጽ ጀምረዋል።
ግን መፍትሄ ማግኘት አለበት። ህዝቡ የተጎዳ ህዝብ ነው፣ የተሰደደው መመለስ አለበት። ካላግባብ የተገደለው ቢያንስ በስርዓት እንዲቀበር መደረግ አለበት። በልማት የደረሰበት ጉዳት ደግሞ ታሳቢ ተደርጎ እንዲሰራ መደረግ አለበት። ያም ሆኖ ግን ወልቃይት ብዙ ቢፈናቀልም፣ ወልቃይት ውስጥ ብዙ የዲሞክራሲ ጥያቄ ቢኖርም፣ ከ infrastructure አንጻር ደግሞ ብታዩ አንደኛው ኢትዮጵያ ውስጥ ከፍተኛ ተጠቃሚ የሚባል አካባቢ ምዕራብ ትግራይ ነው። ከ320 ኪሎ ሜትር በላይ ኮንክሪት አስፋልት፣ በቀን ሁለት ሶስት መኪና የማይሄድበት አስፋልት አለ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ገዢው ፓርቲ በሚቆጣጠራቸው የህዝብና የፓርቲ መገናኛ ብዙኃን የስሪላንካው ህዝባዊ ተቃውሞ እንዳይዘገብ ታግዷል። የመከላከያ ሰራዊቱና ሌሎች የጸጥታ አካላት ከስሪላንካ የጸጥታ ኃይሎች ትምህርት እንዲወስዱም ተጠይቋል። በኤስያዊቷ ስሪላንካ በኑሮ ውድነት የተንገፈገፉና ለውጥ እንዲመጣ ደጋግመው ሲያደርጉት የነበረው ተቃውሞ ምላሽ ያላገኘላቸው የሀገሪቱ ዜጎች በከፍተኛ ህዝባዊ ቁጣ በትላንትናው ዕለት የሀገሪቱ ፕሬዝዳንት መኖሪያ ቤትን ቤተ መንግስትን በኃይል መቆጣጠራቸውን ተከትሎ ዓለም አቀፍ መነጋገሪያ የሆነው ዜና ገዢው ብልጽግና ፓርቲ በሚቆጣጠራቸው የህዝብና የፓርቲ መገናኛ ብዙኃን በኢትዮጵያ እንዳይነገር ታግዷል። በቤተ መንግስት ፕሬዝዳንቱን ጠቅላይ ሚኒስትሩን ከመኖሪያ ቤታቸው እንዲሰደዱ ያደረገው ህዝባዊ ተቃውሞ በኢትዮጵያ እንዳይነገር የተደረገው ገዢው ብልጽግና ፓርቲ በበላይነት የተቆጣጠራቸው ሚዲያዎችን ዜናው እንዳይዘግቡ የሰጠውን መመሪያ ተከትሎ መሆኑን ከአንድ የመንግስት የዜና ማሰራጫ የውጭ ቋንቋዎች ዜና ክፍል ያገኘነው መረጃ ይገልጻል። በመንግስቱ ዜና አገልግሎት የውጭ ቋንቋ ክፍል የተገኘውን መረጃ መሰረት በማድረግ ምንጮቻችን እንደገለጹት ህዝባዊ ተቃውሞ እንዳይዘገብ በሁሉም መገናኛ ብዙኃን እንዳይተላለፍ እግድ መተላለፉና ተመሳሳይ እንቅስቃሴዎች ዘገባ ሽፋን እንዳያገኙ ጭምር እገዳ መጣሉን ገልጸዋል። በቅርቡ የሱዳን ህዝባዊ ተቃውሞን በተመለከተ በተለየ ፈቃድ ሲዘገብ መቆየቱን የጠቀሱት እነዚሁ ምንጮች የስሪላንካው ህዝባዊ ቁጣና በህዝባዊ ቁጣው ሳቢያ ቤተ መንግስቱን እስከ መቆጣጠር ጠቅላይ ሚኒስትሩና ፕሬዚዳንቱ እስከ መሰወር የደረሱበት እርምጃ ግን ይህ ዜና እስከተጠናቀረበት ድረስ መንግስት በሚቆጣጠራቸው የህዝብም ሆነ የፓርቲ ንብረት በሆኑት መገናኛ ብዙኃን ሳይዘገብ ቀርቷል። በተቃራኒው በማህበራዊ ሚዲያ ኢትዮጵያውያን ከአገር ውስጥና ከውጭ ለጉዳዩ ትኩረት የሰጡት ሲሆን በስሪላንካው ህዝባዊ ተቃውሞ በተለይም ወታደሮች ተቃዋሚዎችን መቀላቀላቸው ከህዝባቸው ጎን መሰለፋቸው የታየበትን አጋጣሚ በዋቢነት በመጥቀስ ጋዜጠኛ ጌጥዬ ያለው የህዝቡን ተቃውሞ የተቀላቀለ አንድ ወታደር የተደረገለትን ህዝባዊ ድጋፍ አጣቅሶ በኢትዮጵያ ከህዝብ በተቃራኒ የሚሰለፉ ወታደሮች ነገ ቀን የጣላቸው ቀን ማን ይራራላቸዋል በማለት ከዚህ ቀደም የነበሩ ተሞክሮዎችን በማጣቀስ ለማሳየት ሞክረዋል። በስሪላንካ ፖሊስ ቤተ መንግስታቸውን ጥለው ለጊዜው ሰወር አድርጌያቸዋለሁ ያላቸው የአገሪቱ ፕሬዝዳንትም ሆነ ጠቅላይ ሚኒስትሩ ስልጣናቸውን የሚለቁ መሆናቸው እየተነገረ ሲሆን ውሳኔው ተግባራዊ እስኪሆን ተቃዋሚዎች ጥያቄያቸውን ቀጥለዋል። ሰሞኑን የንጹሐን ጭፍጨፋ ላይ የተሳለቁት አብይ አህመድ የገዢው ብልጽግና ፓርቲ መሪ እንደ ስሪላንካ ሁሉ በህዝባዊ ተቃውሞ ስልጣናቸውን ከማጣታቸው ፊት ሁኔታዎችን ሊያስተካክሉ ይገባል፣ ልብ ያለው ልብ ይበል፣ ከዚህ ገዢው ብልጽግና ፓርቲና መሪው ትምህርት ሊወስዱ ይገባል የሚሉና የተለያዩ አስተያየቶች በማህበራዊ ሚዲያ አልፎ አልፎ እየተንጸባረቁ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያን በዓለም ከሚያሳውቋት የዱር አራዊቶቿ መካከል አንዱ የሆነው ዋሊያ አይቤክስ ህልውናው በስጋት ውስጥ መሆኑ ተገለጸ። ኢትዮጵያም የተለያዩ የተፈጥሮ ሀብት ባለቤት መሆኗን የጠቀሰው ፐርሴና ላቲና የዜና አገልግሎት በብዙዎች ዘንድ የተራራው ፍየል ተብሎ የሚታወቀው በሰሜን ተራሮች ላይ በብዛት የሚኖረው ዋሊያም ዝርያው በኢትዮጵያ ውስጥ ለአደጋም ከተጋለጡ እንስሳት መካከል አንዱ መሆኑን ዘገባው ገልጿል። በተፈጥሯቸው በአነስተኛ ደረጃ መኖርን የሚመርጡትም ከ150 እስከ 165 ቀናት ከሚፈጅ የጽንስ እድገት በኋላም ተወልደው ከ11 ዓመት እስከ 20 ዓመት የሚኖሩት ዋሊያዎች ቁጥራቸው ቀደም ሲል እንደ ፈረንጆቹ አቆጣጠር በ1996 ወደ 200 ማሽቆልቆሉን የጠቀሰው ዘገባው በ10 ዓመታት ውስጥ ቁጥራቸው ወደ 500 ከፍ ቢልም በአንድ እርግዝና አንድ ጥጃ ብቻ የሚያወልዱት ዋሊያዎች በሚኖሩበት አካባቢ የሚካሄደው የሰዎች እንቅስቃሴ ባለመቆሙ ዋሊያዎች ዛሬም የስጋትም ደመና ተደቅኖባቸዋል ብሏል። በኢትዮጵያ ሕጋዊ ገንዘብ ላይ ምስሉ ያረፈው የብሔራዊ ቡድኑ ስያሜን የያዙት የትራንስፖርትና የመጠጥ ስያሜዎችን ሳይቀር ያካተቱት ዋሊያዎች በአመዛኙም በጅቦችም ጥቃት እንደሚደርስባቸው ቢነገርም ሕገወጥ አደኑም ተመሳሳይ ችግር በመፍጠሩም ትኩረት ለኢትዮጵያ ዋሊያ ለማለት ግድ ብሏል ብሏል ዘገባው።
ኤርትራ በሳዋ ያሰለጠነቻቸውን የሶማሊያ ወታደሮች የሀገሪቱ ፕሬዝዳንት በተገኙበት አስመረቀች። የኤርትራ መንግስት በሶማሊያ ያለውን ሁኔታ ለማረጋጋት ከሀገሪቱ ጋር የገባውን ስምምነት መሰረት አድርጎ በሳዋ ላለፉት 3 ዓመታት ሲያሰለጥናቸው የነበሩ የሶማሊያ ወታደሮችን ትላንት አስመራ የገቡት የሶማሊያ አዲሱ ተመራጭ ፕሬዝዳንት ሐሰን ሼህ መሐመድ በተገኙበት ዛሬ በአደባባይ ስነ ስርዓት አስመርቋል። የሶማሊያ ብሔራዊ ጦር አባላት የሆኑትና በኤርትራ ሳዋ ላለፉት 3 ዓመታት ሲሰለጥኑ የቆዩት በሺ የሚቆጠሩ ወታደሮች ዛሬ የምረቃ ስነ ስርዓት ላይ ፕሬዚዳንት ኢሳያስ አፈወርቂ፣ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድና የተለያዩ ወታደራዊና የፖለቲካ አመራሮች መገኘታቸውን ከኤርትራ የወጣው መረጃ ይገልጻል። የሶማሊያው አዲሱ ፕሬዝዳንት ሐሰን ሼህ መሐመድ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር ሰልጣኞቹ አገራቸውን ወደ ማገልገል እንደሚገቡ ያላቸውን እምነት ገልጸው የሀገራቸውን ጸጥታ ከማስጠበቅ አንጻር ከፍተኛ አስተዋጽኦ ያደርጋሉ ሲሉ ተናግረዋል። የሰልጣኞቹ ተወካዮች ለመንግስታቸው የተማሩትን ትምህርት ተግባራዊ እንደሚያደርጉ ያስታወቁ ሲሆን ሶማሊያ ጠንካራና አንድነቷን ለማረጋገጥ የሰልጣኞቹ ሚና የራሱ አስተዋጽኦ እንደሚኖረው የአገሪቱ ፕሬዝዳንት ገልጸዋል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በሳዋ የሰለጠኑ የሶማሊያ ወታደሮች የምርቃት ስነ ስርዓት ላይ ባደረጉት ንግግር ዝግጅት በተሳካ ሁኔታ መጠናቀቁ ለኤርትራ ክብርና ኩራት እንደሆነ፣ በሁለቱ ሀገራት መካከል ያለውን ታሪካዊና ልዩ የሆነ ሁለትዮሽ ግንኙነት አጉልቶ የሚያሳይ መሆኑን ገልጸዋል። የቀድሞ የሶማሊያ ፕሬዝዳንት አብዱላሂ ፎርማጆ በኤርትራ እየሰለጠኑ ነው የተባሉ የሶማሊያ ወታደሮችን አስመልክቶ በተለያዩ ጊዜያት ወቀሳ ሲቀርብ ሲከላከሉ የቆዩ ሲሆን አዲሱ ተመራጭ ፕሬዝዳንት በኤርትራ ውስጥ ይሰለጥናሉ የሚባሉ ቁጥራቸው 5000 የሚደርሱ የሶማሊያ ወታደሮችን አስመልክቶ ከኤርትራ ጋር ጸብ ውስጥ ሊገቡ ይችላሉ የሚል ግምትና አስተያየታቸውን በአደባባይ ጭምር ተናግረው የነበረ ቢሆንም አዲሱ የሶማሊያ ፕሬዝዳንት ወደ ኤርትራ ተጉዘው ወታደሮቹን ማስመረቃቸው ከቀድሞው የአገሪቱ ፕሬዝዳንት ሀሳብ በተቃራኒ የተጀመረውን ጥረት የሚያግዝ እርምጃ መውሰዳቸውን ያሳያል የሚሉ ዘገባዎችም ተከትለው መውጣት ጀምረዋል። ትላንት አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ኤርትራ ሲገቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሀገሪቱ የክብር ዘብ አቀባበል እንዳደረጉላቸው ጠቅሰን መዘገባችን ይታወሳል። ሶማሊያ በኤርትራ የሰለጠኑ ወታደሮቿን ጨምሮ ከአልሸባብ ጋር ለምታደርገው ትግል ያግዛሉ የተባለ ሲሆን ፕሬዚዳንት ሐሰን ሼህ መሐመድ ስልጣን ከያዙ በኋላ ከአልሸባብ ጋር መደራደር እንደሚፈልጉ መግለጻቸው አይዘነጋም። ይህ በእንዲህ እንዳለ ከዚህ ቀደም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ፣ የቀድሞ የሶማሊያ ፕሬዚዳንት ፎርማጆ፣ የኢትዮጵያው አብይ አህመድ በጋራ በትብብር ለመስራት እንቅስቃሴ ሲያደርጉ የቆየ ሲሆን በጎንደር ተገናኝተው መወያየታቸውና ሶስቱ ሀገራት በምስራቅ አፍሪካ በጋራ ለመስራት እየተንቀሳቀሱ መሆኑ በምዕራባውያን ላይ ጭምር ስጋት ፈጥሯል ተብሎ ሲወራ የነበረ ሲሆን ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር የጓዳ ድርድር መጀመራቸውን ተከትሎ ከኤርትራ ጋር ዲፕሎማሲያዊ ቁርቋሶ ውስጥ ውስጥ ውስጡን ገብተዋል የሚሉ አስተያየቶች ቢሰጡም እስካሁን የኤርትራ መንግስት በይፋ ግንኙነቱ ሰላማዊ ነው ከሚል በስተቀር ስለ ድርድሩ የሰጠው አስተያየት የለም። ህወሓት ከመንግስት ጋር የሚያደርገውን የጓዳ ድርድር መሰረት አድርጎ ኤርትራና አማራን በድርድር አደናቃፊነት የከሰሰ ሲሆን አብይ አህመድ የሰላም ጥረቱን የሚያደናቅፉት ላይ እርምጃ ሊወስድ ይገባል ሲል የሽብር ቡድኑ ቃል አቀባይ በቅርቡ በሰጠው መግለጫ መጥቀሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።